ይሄ የብልጽግና ፓርቲ ጉዞ ተሳክቶ በኢትዮጵያ ሁለንተናዊ ብልጽግና እንዲሰፍን እስከ ቀጣይ ጉባኤ ድረስ የምንመራባቸው አቅጣጫዎችና መከናወን የሚገባቸውን አንኳር ተግባራት በተመለከተ ጉባኤ ውሳኔዎችን አስተላልፏል። በዚህ መሰረት በሁለተኛው የብልጽግና ፓርቲ የተቀመጡ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎች ከአመራሩ፣ ከመንግስት ሰራተኞችና ከህዝቡ ጋር ለሚደረገው ውይይት መነሻ እንዲሆን እንደሚከተለው ጠቅለል ተደርጎ ቀርቧል። የጠንካራ ፓርቲ ግንባታን አጠናክሮ መቀጠል ነው። የአመራርና የአባላት ብቃትና ጥራትን ማሳደግ በተጠናከረ መልኩ የሚሰራ ይሆናል። እንግዲህ ከአቅጣጫዎቹ የመጀመሪያው አንዱ የጠንካራ ፓርቲ ግንባታን አጠናክሮ መቀጠል ስለሆነ ይሄን ለማድረግ ደግሞ የአመራርና የአባላት ብቃትና ጥራትን የማሳደግ በተጠናከረ